ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ ማሳያችሁ ይህን የመሰለ ቆንጆ ቀለል ባለ መንገድ የምንሰራው አነባበሮ እንዴት አድርጌ በእኔ ቤት እንደምሰራው አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። እዚህ ጋር የሚያስፈልገን ግብአቶች ጨው፣ አንድ የሻይ ማንኪያ ጨው ጨምራለሁ። የዳቦ ቅመም፣ ድንብላል፣ አብሽ፣ ነጭ አዝሙድ ያለበት እሱን ጨምራለሁ። እዚህ ጋር ጥቁር አዝሙዱን ነው እሽት አድርጌ የምጨምረው። ያው ስናሸው ጣዕሙ ሽታው በደንብ ስለሚወጣልን እንደዚህ እሽት አድርገን እናድርገው። እዚህ ጋር ትንሽ የጤፍ እርሾ እጠቀማለሁ። ያው እንጀራ ጋግሬ ያስቀራሁት ማለት ነው። እሱን ጨምሬ እንደዚህ ደብለቅ አደርገዋለሁ። እዚህ ጋር የጤፍ ዱቄት እናንተ እንደምትጋግሩት እንደምትፈልጉት ብዛት ማድረግ ትችላላችሁ። እኔ ብዙም አይደለም የምጋግረው። እንደዚህ እንትን ብዬ ቀላቅለውና ማብካት ጀምራለሁ። ውሃዬ ለብ ያለ ውሃ ነው የተጠቀምኩት። ቶሎ ለመጋገር ስለፈለኩኝ ለብ ያለ ውሃ ነው የተጠቀምኩት። ልክ ከእንጀራ ትንሽ ወፈር እንዲል አድርገን እኔ በእጄም እንትን አላልኩትም፣ በዚህ ነው የቀላቀልኩት። እንደዚህ ውሃ ጠብ እያደረግን በደንብ አድርገን እንቀላቅለዋለን። ይሄ የጓጎለ የሚመስለው ነገር እስከሚፈርስ ድረስ በደንብ እንደዚህ ብጥብጥ እናደርገዋለን። ይኸው እንደዚህ ውፍረቱን እንደዚህ እኔ ትቼዋለሁ። ዳርዳሩንም በደንብ አድርጌ ጥርግርግ አድርጌ ለአንድ ለ2 ሰዓት የሚሆን ነው ያስቀመጥኩት። ከዛ በላይ ብታስቀምጡት አይኑ ሁሉ ነገሩ ያምራል። እንደዚህ ኩፍ ነገር ብሏል። ከዛ በላይ ግን ብታስቀምጡት አሪፍ ይሆናል። እኔ ቶሎ ለመጋገር ስለፈለኩኝ እንደዚህ አድርጌ ቅልቅል አድርጌው ያው መጋገር ጀምራለሁ። ምጣዴን እንደዚህ አስምቻለሁ። አሁን ጋግረዋለሁ። ትንሽ ከእንጀራ መለስ ያለ ነው፣ ወፈር ያለ ነው መሆን ያለበት። ይኸው እንደዚህ ብዙ ሰዓት ብታስቀምጡት አንደኛ አይኑን በጣም እንትን ይላል። እኔ ግን ያው ቶሎም ስለፈለግኩኝ አይኑን ብዙም የምቀባው ነገር ስላለ ለብዙ ሳይሆን ለጣዕሙ ነው እንትን ያልኩት። አሁንም ሁለተኛውን ጋግሬ ጨርሼ እንደዚህ ገልብጬ መሀል ላይ አስፍቼ ያኛውን አገናኘዋለሁ። እንደዚህ ለቡና ቁርስም እንደዚህ ቁርስ ሰዓት ጠዋት ላይ እንደዚህ ትኩሱን ወዲያውኑ ጋግረህ ስትበላው በጣም ነው የሚጣፍጠው። እንደዚህ ከላይ መጀመሪያ የጋገርኩትን አደርጋለሁ። እንደዚህ በስሎልናል። አሁን እናወጣና እዚህ ጋር ከላይ የምንቀባው እናዘጋጃለን። እዚህ ጋር በርበሬ እንጠቀማለን። አንድ ከግማሽ የሻይ ማንኪያ በርበሬ ነው የተጠቀምኩት። ዛተር እጠቀማለሁ። ዛተር ውስጥ ያው ብዙ አይነት ቅመም አለ። በጣም ነው የሚጣፍጠው ዛተር። 3 የሻይ ማንኪያ ከግማሽ ነው የጨመርኩት። ያው ዛተሩ በዛ እንዲል ስለፈለኩኝ አንድ ላይ ከበርበሬው ጋር ቀላቅለዋለሁ። ዛተሩን ብቻውንም መቀባት እንችላለን። በ olive oil ቀላቅለን ያው ወደ ሀገረኛም እንዲመጣ ስለፈለኩኝ በርበሬ ተጠቅሜያለሁ እኔ። እዚህ ጋር ትንሽዬ ጨው ጨምርበታለሁ። Olive oil ነው የምጠቀመው። Olive oil አርጌ በደንብ አርጌ አንድ ላይ አደባልቀዋለሁ። እንደዚህ ካቀላቀልን በኋላ አሁን አነባበሯችንን እንቀባዋለን። እንደዚህ በደንብ አድርገን እንቀባዋለን። በጣም ልዩ ጣዕም ነው ያለው ዛተሩ፣ በርበሬው፣ olive oil ኡ። ያው ዛተር ውስጥ በጣም የተለያዩ ቅመሞች ስላለው በጣም በጣም የሚጣፍጠው። እንደዚህ አነባበሮ ላይ፣ ቂጣ ላይ እንደዚህ እየቀባን አብሶ ከበርበሬ ጋር አደባልቀን ስንሰራው በጣም የሚጣፍጠው። እንደዚህ ሞክራችሁት ካላወቃችሁ ሞክሩት እላለሁ። በጣም ነው የምትወዱት። እንደዚህ ጥግ ድረስ በደንብ አድርገን እንቀባዋለን ማለት ነው። እንደዚህ አድርገን አሁን እንቆርጠዋለን። ቪዲዮ በመሀል ላይ ተቋርጦ ነበረ። ስቆራርጠው እንትን አላለልኝም። ይኸው እንደዚህ አድርጌ ቆራርጬ ለቁርስ ለመክሰስ አቅርበዋለሁ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ሰርታችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩ የዛሬ ቪዲዮዬ ይህንን የመሰለ ቆንጆ አነባበሮ ሰርቼ አምጥቼላችኋለሁ። እንደምትወዱት ተስፋ አድርጋለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።